ሞልቶ ለዛ አንድ ዣንጥላ ደግሞ የሚገርመው እኮ source ኡ ከመቶ ስንት ነው የእግዚአብሔር? ከመቶ ስንት? ከአስርስ? ከሺስ የተሰጠ ነው? ዝም እዚህ ላይ ጥሩ ነው። ምክንያቱም ፈታሕከ በርእስከ እንዳይሆን በራስህ ፈረድክ የሚለውን ነገር ለማስወገድ የእግዚአብሔርንም ቅርጥፍ የራሳችንንም ቅርጥፍ ያው ይኸው እንዳለ ነው። ልመዱ ለእግዚአብሔር እና ወደ ነገራችን ስንመለስ ፍጥረታዊ ሰው ግን የእግዚአብሔር ነገር አይገባውም፣ አይረዳውም። ለምን? ለሱ ሞኝ በመንፈስ የሚመረመር ስለሆነ ይላል ሊያውቀው አይችልም። የእግዚአብሔር ነገር በምንድን ነው የሚመረመረው? ይኸውላችሁ አሁን የጠለቀው አሁን ይሄ አይደለም በስጋ በሃይማኖት ውስጥ አለን የሚሉ የሉተራኑ ቤተሰብ ቁጭ ብለው ነገረ ማርያምን ቢያጠኑ፣ ነገረ መላእክትን ቢያጠኑ፣ ነገረ ቅዱሳንን ቢያጠኑ ቅዱሳን በምድር ላይ እግዚአብሔር አማልክት ነው ያደረጋቸው። ምንድን ነው ያደረጋቸው? አማልክት ማለት አማልክት ዘበጸጋ፣ በጸጋ አምላክ የሆኑ ግዙ፣ ንዱ፣ የባረካችሁት የተባረከ፣ የነቀላችሁት የተነቀለ፣ የዘራችሁት የሚበቅል፣ የበተናችሁት የሚበተን፣ ያሰራችሁት የሚታሰር፣ የፈታችሁት የሚፈታ ይሁን ብሎ እግዚአብሔር ሰማያዊ ቁልፍና ኃይል የሰጣቸው መሆናቸውን ሲያውቅ እግዚአብሔር ከእነዚህ ሰዎች ጋር እንዴት ነው የሚሰራው? ምን ያህል power ያላቸው፣ ምን ያህል ስጦታ ያላቸው፣ ኃይል እንደተሰጠው ያወቀው ኤልያስ ሕዝቡ በእግዚአብሔር ላይ ሲቆጣ መቅደሱን ሲያበላሽ ቢያይ ለእግዚአብሔር ክብር ቢከለክል በያዕቆብ መልእክት ምዕራፍ 5 ላይ ቁጥር 15 ላይ እግዚአብሔር ሆይ አለ ሰማይን ዝጋ፣ ምን አድርግ? እግዚአብሔርም ተናግሯልና ቃል ሰጥቷልና ለቃሉ ታማኝ ነውና እንደተናገረው ሰማይን ቆልፍ። 3 ዓመት ከ3 ወር ሰማይ ቁልፍ፣ ምድሪቱ በረሃብ ቀውጢ። የማንን ቃል ሰምቶ? የአንዱን። ያዕቆብ በአዲስ ኪዳን ያስቀምጠው። ስለዚህ ወገኖች መንፈሳዊ ነገር የሚመረመረው በሃይማኖት ነው። እግዚአብሔር ሃይማኖታችንን ያጽናልን። ሃይማኖት ማለት ደግሞ ምን መሰላችሁ? የሆነ ታፔላ ለጥፎ እኔ ሃይማኖተኛ ነኝ፣ እኔ ኦርቶዶክስ ነኝ፣ እኔ እንደዚህ ነኝ እያሉ መናገር አይደለም። በሃይማኖት መኖር ወይም ማመን። ካህኑ የክርስቶስን ስጋ ለሕዝቡ ከመስጠቱ በፊት ራሱ አምኖ ይቀበላል። ያ ስጋ አማናዊ የክርስቶስ ስጋ እንደሆነ ምናዊ አማናዊ ማለት ነው። አቤት እውነተኛ የሆነ ራሱ የእግዚአብሔር ስጋ የመለኮት ስጋ ስጋ መለኮት ብሎ ነው የሚቀበለው። ሌሎቹ ምሳሌያዊ ነው የሚሉት፣ እኛ አማናዊ ስጋ መለኮት ስጋ አምላክ ብለን ነው የምንቀበለው። ስለዚህ ያንን ሲቀበል ምን ይላል? ሰምታችሁ እንደሆነ ከእግዚኦታ በኋላ ሰምታችሁ እንደሆነ አአምን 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 ወእተአምን፣ አምናለሁ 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 ታምናለህ። ይሄ ሃይማኖት። ስለዚህ አምኖ ሲያደርገው ይደረግለታል። ለማያምን ሰው ግን ምንም አይደረግ። እንኳን የቅዱሳን ነገር፣ እንኳን የነቢያት፣ እንኳን የደጋጎቹ ነገር የራሱ የእግዚአብሔር ነገር አይገለጥለትም። እግዚአብሔር መንፈስ ነው። እግዚአብሔር ምንድን ነው? አቤት ፊሎሶፈሮች ያገኙታል፣ ሳይኮሎጂስቶች ያገኙታል፣ ሳይካትሪስቶች ያገኙታል፣ ጠበብቶች ያገኙታል። አመሰግናለሁ ከዚህ ዓለም ጠቢባን ሰውረህ ለማያውቁት ለሕፃናት ስለገለጥካል። ከዚህ ዓለም ያንተን ነገር ከዚህ ዓለም ጠቢባን ሰውረህ ለሕፃናቱ ስለገለጥካል። ሞኞች ለዚህ ዓለም ሞኞች ናቸው ለተባሉ ለእረኞች፣ ለአሳ አጥማጂዎች ወድቀው ለነበሩ ለእነሱ ገለጠላቸው። ጠቢባንስ እኛ እናውቃለን ሲሉ ወድቀው ቀሩ። ወገኖቼ የእኛ እውቀትና አቅም ጉልበት እግዚአብሔር ነው። የቅዱሳኑ ብርታትና ኃይል በዓለም በሙሉ በስልጣን እንዲንቀሳቀሱ ያደረጋቸው ምክንያቱ ማን ነው? በመንፈስ ስለሚመረመር ይላል። እንመለስና ወደ ነገራችን። እግዚአብሔር በዳዊት 18:1 ላይ እንደተናገረ ሁሉን የገለጠበት መንገድ አለ። መገለጫው ብዙ ነው። እግዚአብሔር በምድር ተገልጧል፣ በእንስሳ ተገልጧል፣ በሰው ተገልጧል። ያልተገለጠበት ነገር የለም። አሁን ወጣ ብንል አየሩ እግዚአብሔር እንዳለ ያሳየናል። ምስጋና ይግባው። የምንተነፍሰው አየር ምንድን ነው ስሙ? ኦክሲጂን ነው። ሰዎች ናቸው የነገሩን። ሰዎች ናቸው የነገሩን። ኦክሲጂን ይባላል አይደል? ኦክሲጂን ብለን እኛም ችግር ስም ከሰጡልን ጥሩ ነው። ለማናውቃት በግ ስም እናወጣላት የለን? ለማናውቀው በሬ ስም እናወጣለታለን። ግን ብቻ አየሩ ባለቤቱ እኛ ነን አለማለታቸው እሱ ጥሩ ነገር። የአየሩ ባለቤት ግን ማን ነው? ስም ያውጡለት እነሱ ችግር የለም። አዳምም ለሚስቱ ስም አውጥቶላታል፣ እሱ ችግር የለም። ሔዋንን የሰራት ግን ማን ነው? እግዚአብሔር ነው። ኦክሲጅን አለ። ነገር ግን ተመልከቱ፣ ኦክሲጅን ከተፈጠረ ስንት ዘመን ነው? በጣም ከባድ ጥያቄ ነው።
ዓለም ሲፈጠር
አለ እንዴ
ዓለም ከተፈጠረ ጀምሮ ከበፊት እግዚአብሔር ከነበረበት ጀምሮ ከእግዚአብሔር ሕልውና ጀምሮ ማለት ነው።
ከተፈጠረ ጀምሮ አቤት ከእግዚአብሔር ሕልውና ጀምሮ
ከነበረበት
ብቻ ይከብዳል፣ ይከብዳል።
አዎ።
ግን እኔ የማስብበት ነገር አለ። ሁሉን ለሰው ልጅ ያዘጋጀው ነገር አለ። ለሰው ልጅ እንዲሆን አድርጎ ያዘጋጀው ነገር አለ። መብሉን ለሰው ልጅ አዘጋጅቶታል። ውሃውን ለሰው ልጅ አዘጋጅቶታል። እንደው ፍጥረትን ሲፈጥር ከፍጥረት ጋር ያ ፍጥረት የሚኖርበትን ነገር እንደገና እየወደቀ እየተነሳ የሚኖርበትን ነገር እግዚአብሔር አዘጋጅቷል። አየርን የመሰለ ነገር አየር ጭንቅላታችን ውስጥ አለ። አየር ደማችን ውስጥ አለ። አየር አይናችን ውስጥ አለ። አየር አጥንታችን ውስጥ አለ። አየር የሌለበት ቦታ የለም። አየር በውጭ አለ። ይሄንን አየር እስካሁን ድረስ ምንም አይነት ነገር ስሙን አልለወጠውም። እነሱም እንዳሉት ኦክሲጂን ነበረ የምንስበው፣ አሁን ደግሞ ሃይድሮጂን ሆነ ወይም ደግሞ ሌላ ሆነ አላሉ። እስካሁን ድረስ ኦክሲጂን ነው። ኦክሲጂኑን የሰራ መጥኖ በየቀኑ ለእኔና ለእናንተ ለእስትንፋሳችን የሚሰጠን ማን ነው? ማን ነው? ተመስገን የኔ ጌታ የሚስማማኝን አየር ስለሰጠኝ። ውይ አንዳንድ ቦታ ስንገባ አየር አጠረኝ እንላለን። ጭንቅ ሲለን ወጣ ብለን እንዲሁ የእሱ ፍጥረት ያለበት ቦታ ላይ ስንገባ እንላለን። ተመስገን የኔ ጌታ ነፍሴ ተመለሰች። ምኗን ስቤ አንተ ያዘጋጀሃትን አየር ከፈላ አርግ ቢባል ኖሮ credit card ኡን ከተት ስናርግ decline፣ debit card ኡን ከተት ስናርግ decline፣ ምን እንከፍላለን? ታፍኖ መሞት። ምስጋና ይግባው። ድሃው ሁሉ በነፃ እየሳበው ነው፣ እየማግነው ነው። ከፍለን እናውቃለን። ተመስገን ብለን እናውቃለን። ስለ አየሩ እኛ በላ አድርገን ጠጣ አድርገን ወዳችን ወላ ሲል የሆነ ቦታ ላይ ቁጭ ብለን ቴሌቪዥናችን ጠፍ አድርገን ከፍተን ስንል ተመስገን፣ የዛን ጊዜ ተመስገን። አረ ይሄ ሁሉ ሳይመጣ ወጣ ብለን ተንፈስ ለምንላል። አረ አሁን ከሰው ጋር ለመቀመጣችን ምክንያት እኮ በትክክል መተንፈሳችን እኮ ነው። የ breathing ችግር ያለባቸው ሰዎች በእንትን ይሄ በ oxygen support ነው ያሉት፣ በመተንፈሻ ነው ያሉት። ተመልከቱ፣ እያመጣ ይሄኛው ደግሞ ይሄኛው በደንብ አዞታል። የምትስበው ይሄ ነው ያስተካከል filter ኡ ነው አይደለም እንዴ? ይህ ይስባል፣ ይሄ ይስባል፣ ይስባል በማለት አቤት እግዚአብሔር ኧረ ተመስገን ነው እንዴት አድርጎ እንደሰራ ስራው። እና ምን ልላችሁ ፈልጌ እግዚአብሔር የተገለጠበት ነገር ብዙ ነው። በእንስሳው ተገልጧል፣ በፍጥረቱ ተገልጧል፣ በእጽዋቱ ተገልጧል። ከዛ በላይ ግን እግዚአብሔር በቅዱሳን ላይ ተገልጧል። በማን ላይ ተገልጧል? በቅዱሳን ላይ ተገልጧል። አምላክ እያደረገ ይልካቸው ነበር። በእሳት ላይ ጉልበተኛ ያደርጋቸው ነበር። በእሳት ላይ ወገኖቼ ራሱን እግዚአብሔር ያለ ምስክር አልተወም። ራሱን ያለ ምስክር አልተወም። እነዚህ ቅዱሳን ዛሬ ሲጠሩ ስናመሰግናቸው እግዚአብሔር በሄዱበት መንገድ የከፈሉትን መስዋዕትነት ሲናገር ሐዋርያው የሚገርም ነው። ዛሬ ስለ ክርስቶስ፣ ዛሬ ስለ ቤተ ክርስቲያን፣ ዛሬ ስለ ወንጌል አንድ ጥፊ ያልደረሰበት ጎረምሳ ተነስቶ ማን ናቸው ቅዱሳን? ማን ናቸው ነቢያት? ማን ናቸው ሐዋርያት? አያስፈልጉ። እነዚህ ማን ናቸው የሚላቸውን ቅዱስ ጳውሎስ የሚናገርበትን አንቀጽ እኒ ዕብራውያን ምዕራፍ 11 ላይ እስቲ መጽሐፍ ቅዱስ የያዛችሁ ሰዎች ቶሎ ልንጨርስ። ዕብራውያን 11 መጽሐፍ ቅዱስ የያዛችሁ ሰዎች ማን ናቸው እንዳንል ነው። ለምን መሰላችሁ? በከበረው የሕይወት መዝገብ ላይ ተጽፈዋል። ስራቸው ተጽፏል። የላካቸው ማን ነው እያለ ነው። ማን ነው የላካቸው? እግዚአብሔር ነው የላካቸው። ወገኖቼ እንደ እናክብር እንጂ ለሰው ውሻ ማክበር አለብን እኮ፣ እግዚአብሔር ላይ ማክበር አለብን እኮ። እንደውም ውሻውን ስታይ አነጋግረህ ብትችል እንደ hi puppy ብለህ አጫውተህ ምናምን እንደ አክብሮ ያዘውን ከእሱ ጋር በ passenger side ተቀምጦ መነጽር አድርጎ የሚጓዘውን ውሻ፣ አንገቱን በመስታወት አውጥቶ ወሬ እያየ የሚሄድ ውሻ አንተ በዱላ ልትመታ ወይ ጉድ! ወይ ጉድ! እንዴ አክብር እንጂ የሰውን አክብር እንጂ።
በጣም እናት ጋር ለመድረስ በጣም አረ መጀመሪያ ውሻ፣ ከውሻ ደግሞ እንደገና ከአጥር አለ፣ ከአጥር ውሻ አለ፣ ከውሻም ደግሞ ዘበኛ አለ፣ ከዘበኛም ደግሞ በር አለ። እንዴ እነዚህ ሁሉ የክብር ልኮች ናቸው። በሬ ነው የመጣው፣ ደጄ ነው የመጣው፣ ውሻዬን ዘሎ ነው የመጣው፣ አጥሬን ዘሎ ነው የመጣው፣ ዘበኛዬን አልፎ ነው የመጣው። እርምጃ ወስጄበታለሁ፣ በነፃ ሂድ ነው የሚል ህግ። በነፃ ሂድ። ይህ ሁሉ ድንበር አልፎ ነው መጥቶ እርምጃ ለመውሰድ የፈለገው። በዚህ መሀል ላይ ነው እርምጃ ያሰብከው፣ በነፃ ሂድ አለቀ። በምስክርነት ከጸና ተጠያቂ አይደለም ወገኖች። እንኳን ወደ እናት እንኳን ወደ ቤት ገብቶ እርምጃ ነው። ዛሬ በድንግል ማርያም ላይ እርምጃ፣ ኢየሱስ በሆኑት ላይ እርምጃ። ይሄ ምን አይነት የሞት ድንበር ላይ የመግባት ልክ ነው? የሚያነብልኝ ሰው ያነብልኝና ሌሎችን አይተን እንጠቀልላለን። ዕብራውያን 11:32። ሴቶች እናበረታታለን። እሺ እህቴ፣ እሱ መጽሐፍ ቅዱስ ግን እስቲ ግን እንስማው። ትናንትናም የሆነ ነቃ አግኝተናል። ዛሬም እንደዚሁ መጽሐፍ ቅዱሱ ባይበረዝ መናፍቃኑ ራሳቸው ምን ያደርጉታል? ቀላል አማርኛ ብለው መጽሐፍ ቅዱሱ የሆነ አማርኛው ደክሞ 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 በቃ መጽሐፍ ቅዱሱን አማርኛውን የድሮ አማርኛውን ራሱ ስታነቡ በጣም ክብር ያለው ደርዝ ያለው ነው፣ ማዕረግ ያለው ክብር ያለው ቃል ነው። አሁን ቀለል አድርገውት አሁን እስቲ እንደው አይባልም፣ ትላንት ስናወራ ነበር በአንዳንድ አመለጣቸው የሚለውን ቋንቋ አሁን እኔ ተቀየሰባቸው ብዬ ባወራችሁ እንዴት ነው? ይጥማችኋል? አሁን ወጣቱ እየተናገረው ቋንቋው ለስልሶ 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 ተቀየሰባቸው ወይም ደግሞ ምን አለባቸው፣ ሌላ አማርኛ ሽዋለባቸው፣ ሸወዳቸው።
ችላ ችላ አላቸው።
ይጥማል፣ በማርያም ይጥማል። ይኸውላችሁ አሁን መጽሐፍ ቅዱስን ማቅለል አማርኛው ለሰው እንዲገባ ለትውልዱ እየገባ ወደ ትክክለኛው አማርኛና ክብር ወዳለው አማርኛ የፕሮቶኮል ንግግር ነው መናገር ያለብን። የእግዚአብሔር ቃላቶች የነጠሩ ናቸው። እነዚህ የነጠሩ ቃላቶችን በከበረ ቃል መያዝ አለብን። እንደዚሁ አሁን ደግሞ ፕሮቴስታንት ደግሞ እንደዛ ሲያቀል፣ እኛ ቤት ደግሞ በትርጉም የተለያየ ትርጉም እየገባበት መጽሐፍ ቅዱስ ሳይሆን የትርጉም መጽሐፍ እያደረግ ነው። ያ ደግሞ original የሆነውን ነገር ያጠፋል። ሌላው ይቅርና በቅዳሴ ላይ የተቀመጠውን አባቶቻችን ያስቀመጡትን መጽሐፍ እንኳን መሰረዝ መደለዝ የለብንም። እንደፈለግን ግማሹን እናነባለን ግማሹን አናነብም የሚባል ነገር የለም። አሁን አንዳንድ ቦታ ላይ ቅዳሴ እንቀድሳለን ይላሉ። በቃ አንድ ሶስት አራት page ከመጽሐፍ እንትኑ ከቅዳሴው ላይ አልፈው በቃ ይህንን ይለፈው ተብሎ የሚቀደስበት ሁኔታ አለ። በቃ ይሄኛውን አንጠራም ይሄኛውን አንልም። አባቶች ግን ስሩ፣ ቀድሱ፣ መስዋዕቱ የሚሰምረው እግዚአብሔር የሚቀበላችሁ በዚህ ነው ብለው ማህተም አድርገውበት ነው። እህቴ አንብቢ፣ ይቅርታ። ዕብራውያን ምዕራፍ 11:32።
እንግዲህ ምን እላለሁ? ስለ ጌዴዎን፣ ስለ ባርቅ፣ ስለ ሶምሶን፣ ስለ ዮፍታሔ፣ ስለ ዳዊት፣ ስለ ሳሙኤልና ስለ ሌሎች ነቢያት እነግራችሁ ዘንድ ጊዜ አጭር ነውና። እነርሱ በእምነት ተጋደሉ፣ ነገሥታትን ድል ነሡ፣ ጽድቅን አደረጉ፣ ተስፋቸውን አገኙ፣ የአናብስትንም አፍ ዘጉ፣ የእሳት ኃይልን አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃይለኞች ሆኑ፣ የባዕድ ጭፍሮችንም አባረሩ። ሴቶችም እንደ ትንሣኤ ቀን ተነሥተውላቸው ሙታኖቻቸውን ተቀበሉ። ተፈርዶባቸው የሞቱም አሉ፣ የምትበልጠውን ሕይወት ያገኙ ዘንድ ሊድኑ አልወደዱምና። የገረፏቸው፣ የዘበቱባቸውና ያሰሯቸው፣ ወደ ወህኒ ያገቧቸውም አሉ። በመጋዝ የሰነጠቋቸው፣ በድንጋይ የወገሯቸው፣ በሰይፍም ስለት የገደሏቸው አሉ። ማቅ ምንጣፍና የፍየል ሌጦ ለብሰው ዞሩ።
በቃ እግዚአብሔር ይስጥልን። በዋሽንግተን በእኛ አካባቢ cemetery አለ። የዚህ የጀግኖች መቃብር ነው፣ የወታደሮች መቃብር ነው። የሚገርማችሁ ያ የወታደሮች መቃብር ከተሰራበት ቀን ጀምሮ መቃብራቸው እስካሁን ድረስ እየተጠበቀ ነው። ያለማቋረጥ ክቡር ዘብ አንድ ሰው አይደለም የሚጠብቀው፣ ሰዓቱ እስከሚደርስ ድረስ ይመላለሳል ተሸክሞ እስካሁን ድረስ ከ20 ዓመት ያላነሰ ያ cemetery እየተጠበቀ ነው መቃብራቸው። ለምንድን ነው ሲባል እነሱ ላደረጉት ውለታና ለጀግንነታቸው የተሰጠ ክብርና ሽልማት። ከዚህ ሌላ ደግሞ the lost body የሚባሉ አሉ። The lost body ማለት የተገኘ አለ፣ የሞተ አለ፣ አስከሬኑ የታወቀ አለ። አንዳንዱ ገላው ተቆርጦ የተበጣጠሰ አንገት፣ የተወሰነ እጅ ምናምን አግኝተው ያንን ደግሞ ለብቻው የቀበሩት ቦታ አለ። ያ ደግሞ በሕይወት ተገኝተው በማንነታቸው ተገኝተው ከተቀበሩት ይልቅ ደግሞ የባሰ ክብር የሚሰጠው የመቃብር ቦታ ነው። እንዴት ተደርጎ እንደሚጠበቅ በፈረቃ 24 ሰዓት እስካሁን ድረስ ከተመሰረተ ጀምሮ ጥበቃው አላቋረጠም ይላል። ምድር በምድሪቷ ላይ በሀገራቸው ላይ የጀግንነትን ስራ ለሰሩ ጀግኖች ይሄን ያክል ውለታ እየከፈለች ነው የሰለጠነው ዓለም። ታዲያ ለእግዚአብሔር መንግስት ውለታ የከፈሉ አባቶቻችንን እግዚአብሔር ውለታቸውን አይሰፍርም? አይሰፍርም ወይ? ይሰፍራል። ክብር ምስጋና ይግባው። እኛ ውለታ በሊታዎች ነን፣ አደራ ቆርጥሞች ነን። ለሰው credit ችግር የለንም። ዛሬ መተን ትላንትና ስንት የደከመውን ገልብጠን በጭንቅላቱ ለመትከል እንፈልጋለን። አናስብም፣ አይሰማንም፣ የማክበር ነገር የለንም። በቃ ሰራ፣ ሄደ ሄደ፣ የራሱ ጉዳይ። እንዲህ አይልም የሰለጠነ ዓለም ያስባል፣ አባቶቹን ያስባል። ለምንድን ነው በዕብራውያን ምዕራፍ 13:7 ላይ እንዲህ ይላል። የአባቶቻችን በረከት ከኛ ጋር ይሁን። ቀጥታ ወደ ትምህርት ገብቻለሁ። በነገራችን ላይ እንዲህ ይላል ዕብራውያን ምዕራፍ 13፣ ዕብራውያን ምዕራፍ 13 ቁጥር 7 ላይ እንዲህ የሚል ቃል እናገኛለን። መጽሐፍ ቅዱስ ያወጣ አለ፣ ከኔም የቀደመ ካለ ነጠቅ አድርጎ ማንበብ ይችላል። እኔ ቀድሜ ያለው ላነብ ነው። ዕብራውያን ምዕራፍ 13 ቁጥር 7 ማስታወሻ እየያዛችሁ ነው። ያዙ፣ ማስታወሻ ይጠቅማችኋል። እንዲህ ይላል፣ ተመልከቱ። ቤተ ክርስቲያናችን ምንድን ነው? በጣም ነው። በተለይ የሉተራን ዓለም፣ ተሐድሶ መናፍቃኑ ዓለም፣ የፕሮቴስታንቱ ዓለም፣ ሌላው ዓለም ምንድን ነው በእናንተ ቤት ውስጥ በቃ የማይጠራ ቅዱስ የለም ይላል። እግዚአብሔር ይመስገን በሰማይ እንኳን የእግዚአብሔርን የዙፋኑን ዙሪያ የሞሉት ቅዱሳን ናቸው። ክብር ምስጋና ለእግዚአብሔር ይድረስ። ደስ አይላችሁም ታዲያ? ታመሰግኑ ምን አለ ታዲያ? እጃችሁ አይሰራም? እንዴት አጨብጭበ እስቲ በደንብ አጨብጭቡ። እስቲ አመስግኑ፣ አመስግኑ። ነቃ ይበል፣ እጅ ነቃ ይበል፣ ሀሳብ ነቃ ይበል። ደክመን ነው የምንናገረው። ነገር ግን ስንደክም በእግዚአብሔር ቃል የዛን ጊዜ ኃይለኛ እንሆናለን። በእግዚአብሔር ጉዳይ ላይ ኃይለኞቹ ነው። ዛሬ እዚህ የምንጠራቸው በኢትዮጵያ ኦርቶዶክስ መቅደስ አይደለም፣ በሰማይ ራእይ ምዕራፍ 7:14 ላይ ባለ ራእዩ ጠየቀኝ፣ እነዚህ ምንድን ናቸው አለኝ ይላል። ጌታ ሆይ አንተ ታውቃለህ አልኩት ይላል ለመልአኩ። እነዚህ ከታላቁ መከራ የመጡ ናቸው፣ ልብሳቸውንም አጥበው በበጉ ደም አነጹ፣ አሁንም በእግዚአብሔር ዙፋን ፊት አሉ ይላል። ቃል በቃል እንደ መጽሐፍ ቅዱስ የያዘ ሰው አለ? እንደው እንደ ዝም ብሎ ንግግር እንዳይመስላችሁ። ምንድን ነው በቤተ መቅደሳችሁ በዙ? ኧረ እኛ አልበዙብንም እንዴ! አንዳንድ ጊዜ የማይጨንቀው ሰው በእናንተ ቤት ገብቶ ይጨንቀዋል። እንዴት ነው የምትኖሪው? እንዴት ነው የምትኖሪው? ምን አገባ? ቆሎም ልቆርጥ ነው። እኔ ነኝ አኗኗሯን የማውቀው፣ ጥቅሟን የማውቀው፣ አካሄዷን የማውቀው እኔ ነኝ። የከፈታለ እሺ 7 7 14 7።
አዎ።
እሺ ማን ነው አባይ?
ያው አለ።
እሺ ወንድሜ
ከሊቃናቱም አንዱ ተመልሶ እነዚህ ነጩን ልብስ የለበሱ እነማን ናቸው?
እነዚህ
ነጩን ልብስ የለበሱ እነማን ናቸው? ከወዴትስ መጡ? አለኝ። እኔም ጌታ ሆይ አንተ ታውቃለህ አልሁት። አለኝም እነዚህ ከታላቁ መከራ የመጡ ናቸው፣ ልብሳቸውንም አጥበው በበጉ ደም
አነጹ።
አነጹ። ስለዚህ በእግዚአብሔር ዙፋን ፊት አሉ።
በቃ ስለዚህ እነዚህ በማን ዙፋን ፊት አሉ? ዛሬ እዚህ ስለጠራናቸው እንደውም የማናውቃቸው ብዙ እኛ የምናውቃቸው ጥቂቶቹ ነው። እልፍ አእላፋት የማይቆጠሩ ከአሸዋ የበዙ ከከዋክብት የበዙ ናቸው። አቤት ክርስቶስ ከመጣበት ሰዓት ጀምሮ የታረዱ ክርስቲያኖች ደማቸው በምድር ላይ የፈሰሰ ስንት ናቸው? እነዚህ ሁሉ በእግዚአብሔር መቅደስ አሉ። ከምድር በክፉዎች ተወግደዋል። በሰማይ ግን በሚያብረቀርቀው ከብርጭቆ ይልቅ ነጭ በሆነው በአማረው በእግዚአብሔር ዙፋን ፊት ቅዱሳን አሉ። እግዚአብሔር ይመስገን አባቶቻችን አሁን ነፃ ናቸው።
ስለዚህ በቤተ አምሳለ ኢየሩሳሌም ናት እቺ ቤተክርስቲያን። እቺ ቤተክርስቲያን፣ ይሄ ቤተክርስቲያን፣ ይሄ መቅደስ አምሳለ ኢየሩሳሌም ነው። ሰማያዊው ምድራዊው ስርዓት በሰማይ ስርዓት ነው የተሰራው። ይህ በምድር የምናየው እያንዳንዱ የቤተ ክርስቲያን ዲዛይን፣ አገልግሎት፣ ምስጋና፣ ዝማሬ፣ አቋቋም፣ ትምህርቱ በሰማይ ያለውን ስርዓት የሚመስል ነው። ከፈት አድርጋችሁ ስታዩት ዋናውን መንበር እናያለን። ያ መንበር የማን ዙፋን ነው? የማን ዙፋን ነው? እግዚአብሔር ዙፋን። አሁን ይህን የእግዚአብሔር ዙፋን ብለን ስናየው እንዳናሳንሰው እኛ በሰራነው መጠን ደግሞ ነው በአምሳል ሆኖ የተሰራ። በዙሪያው ላይ ካህናት ያጥናሉ፣ ማዕጠንት ያነሳሉ። 24ቱ ካህናተ ሰማይ በሰማይ አሉ፣ ያጥናሉ። እግዚአብሔር ይመስገን። ቅዳሴ አለ። ምን የሚል ቅዳሴ ምንድን ነው? ምስጋና ማለት ነው። ቅዱስ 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 አይቆምም ይሄ ምስጋና። ኢሳይያስ ምዕራፍ 6:6 ላይ፣ ኢሳይያስ ምዕራፍ 6:6 ይሄ በመቅደሱ የምታዩ ስርዓት መቅደስ አለ፣ ቅድስት አለ፣ ቅኔ ማህሌት አለ። ራሱ እንትኑ አወራረዱ ዓለማቱ ራሱ ደረጃ ያላቸው ናቸው። ስለዚህ ዛሬ በቤተ ክርስቲያናችን የምንጠራቸው ቅዱሳንን ደጋግሜ እናገራለሁ፣ አያስፈልጉም የሚል ራሱን ሲጀምር እኮ አውሮፓ ዓለም እኛን ሁሉ እኮ አበላሽቶናል። አንዱ አንዱ ስንመካከር ራሱ አንተ አሜሪካ ከገባ አልችልም የምትለው ነገር እንዳይኖር ይህንን ትችላለህ ሲባል እችላለሁ በል። ለምን አሜሪካ ላይ እንደዚህ ነው በቃ ምክንያቱም ትችላለህ። አንድ ጥያቄ ጠይቋችሁ ራሱ መልስ ሳትጨርሱለት እኔ ይገርመኛል። ገና እያስረዳችሁት እያሉ I know I know ምንድን ነው I know እየጠየቀ I know ይላል። አውቃለሁ ማለት ነው ወይስ ሌላ ትርጉም አለው? ምን ማለት ነው? ጥያቄ ጠይቋችኋል ስትነግሩት I know I know ይላል። ከታዲያ ካወቅ ለምን ጠየቀኝ ይባል ነበር። እንደው ትንሽ አጠረኝ እንጂ መልሱ እና ትውልዱ ምንድን ነው? በቃ አውቃለሁ እኔ አውቃለሁ። አዋቂ ግን ማን ነው? እግዚአብሔር አዋቂ ነው አለች። ሰው አያውቅም። ሰው አያውቅም። ሰው ደካማ ነው። ቢነግስ ደካማ ነው። ቢያገኝ ደካማ ነው። ቢወደድ ደካማ ነው። ዝና ቢኖረው ደካማ ነው። እድሜው የተወሰነ ነው። እግዚአብሔር ግን ዘላለማዊ ነው። ክብር ይድረሰው። አዎ ይሄንን ደካማ ሰው ግን እግዚአብሔር ወስዶ በዘላለማዊ መንግስቱ ያኖረዋል። ምን ሲሆን? ይሄ ደካማው ለኃያሉ ሲገዛና ሲታዘዝ። እንመለስ ወደ ዕብራውያን ምዕራፍ 13 ቁጥር 7 ላይ። ዕብራውያን ምዕራፍ 13 ቁጥር 7 ላይ የሚያነብልኝ አለ ከሴቶች? እሺ ድምፅ አሰምተሽ አንብቢልኝ እህቴ። ትላንትም ስታነቢ ነበረ። እግዚአብሔር ይስጥልኝ። እንደው እንደዚህ ተናግሬያለሁ። ትላንትናም እንደዚህ መጽሐፍ ቅዱስን በየተራ እየገባን እንደው ህዝቡን በተራ ካህኑን በተራ ሁሉ እንደዚህ በየቀኑ ይፈተፈት ቢሆን ኖሮ አቤት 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 መጽሐፍ ቅዱስ ቤታችን ሁሉ የእግዚአብሔር ቃል ብቻ። ነገር ኬት መጥቶ፣ ተንኮል ኬት መጥቶ፣ ምቀኝነት ኬት መጥቶ፣ ክፋት ኬት መጥቶ፣ አመፅ ኬት መጥቶ፣ አድመኝነት ኬት መጥቶ፣ ቁጣ ኬት መጥቶ። አረ የእግዚአብሔር ቃል በቤታችን ይምላ። ቃሉ በሙላት ይኑርባቸው ነው የሚለው። እሺ እህቴ አንብቢው።
የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነት ምሰሏቸው። ኢየሱስ ክርስቶስ ትናንትና ዛሬ እስከ ዘላለም ያው ነውና። ልዩ ልዩ ዓይነት በሆነ በእንግዳ ትምህርት አትወሰዱ። ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም።
መልካም ቃለት ያሰማልን። የሆነ ድምፅ ይሰማኛልና የልጆች መጫወቻ ይመስለኛል። ዝጉልኝ። ሰማችሁ አይደለም? የእግዚአብሔርን ቃል የተናገሯችሁን ምን የነገሯችሁን? የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ። እግዚአብሔር አሳቢ ነው። እግዚአብሔር ዋጋ የሚመዝን ነው። ምስጋና ይግባ። ከደጅ ቆሻሻ ከሚለቅመው፣ parking ከሚያስተናግደው፣ ሻይ ከሚያፈላው፣ እንጀራ ከሚያቀርበው፣ ቤቱን ከሚያጸዳው፣ የኮምፒውተር ስራውን ከሚያስተካክሉት፣ በመቅደስ ገብቶ ከሚያገለግሉት ጀምሮ እግዚአብሔር ለእያንዳንዱ ደሞዝ አለው። ደሞዝ አለው፣ ዋጋ አለው። አንድ ቆሻሻ አንስተሽ እያየን ቆሻሻ ቤታችን ላይ የተደፋ ነገር እያየን ዝም ብለን አናልፍም፣ ተራምደን አናልፍም። ብድግ ብድግ አድርገን ጸዳ ጸዳ አድርገን ቤተክርስቲያንም ስንመጣ እንደዚህ trash ን በየቦታው drop አድርጎ መሄድ በራሱ እንትን ነው። ስለዚህ ያንን ነገር በጎ ለማድረግ እየቻለ በጎ የማያደርግ ሰውን የመሰለ በደለኛ የለም ይላል መጽሐፍ ቅዱስ። በጎ ማድረግ እየቻለ በጎን የማያደርግ ሰውን የመሰለ በደለኛ የለም ይላል። አይምሮ ይሄ ነገር ትክክል ነው ሲልህ አድርገው፣ አጽዳ ሲልህ አጽዳ። አንተ የሆነ ነገር ደርሶብህ ሌላኛው ጓደኛ መጥቶ እስኪቀምስ ድረስ አትጠብቀው። ወገኔ እዛ ጋ ቁም፣ እኔ ቆስያለሁ፣ አትምጣ፣ እዛ ጋ ሁን፣ መንገድ ላይ እንዲህ ያለ እንዲህ ያለ ነገር አለ ብለህ ለወንድም ንገረው። በማህበረሰባችን ላይ ግን ይሄ ከመጥፋቱ የተነሳ ዝም እባክህ እንዴ እኛ የቀመስነውን ይቅመስ፣ እኛ የደረስንበት ይድረስ። እንዴ እኛ ብንነግረው ደግሞ ጭንቅላታችን ላይ እኛ እዚህ ቁጭ ብለን እሱ ተሻግሮ ሂድ። አንተ ባታሻግረው እግዚአብሔር ያሻግረዋል። አንተ ባትረዳው እግዚአብሔር ይረዳዋል። የአንተን ክፋት አይቶ ግን ጉዞህን እንደ ኤሊ ያደርገዋል። ታምነው የሚሰማሩትን ደግሞ እንደ ጥንቸል፣ እንደ ዋላ እግሮች እያደረገ፣ እንደ አነር ፍጥነት እያደረገ፣ እንደ ንስር ክንፍ፣ እንደ ንስር እያፈጠነ ይሄዳቸዋል። ወየሐውሩ ኃይል ውስተ ኃይል ይላል የእግዚአብሔር እርዳታ። ስለዚህ አስብ ዋኖቻችሁን የማንን ቃል የነገሯችሁን? አቤት አቤት አስቡ። በቤተ ክርስቲያናችን በእኛ የቀለም አባት አለ፣ ወላጅ አባት አለ፣ ክርስትና አባት አለ፣ የአይን አባት አለ። ሌላ ምን አባት አለ? አቤት ንስሐ አባት አለ። አቤት
ወላጅ አባትም አለ።
ወላጅ አባት አለ። በጣም ግሩም ብዙ አባቶች አሉ። ግን በጣም አስብ ይላል። ማንን? የእግዚአብሔርን ቃል አሐደ ቃል ዘነገረከ ነው አይደል? አባታችን ዘነገረከ።